የቅዱስ ያሬድን ስራዎች በመዘከር ለትውልድ ለማስተላለፍና ለቱሪዝም አገልግሎት ለማዋል እየሰራ መሆኑን የሰሜን ጎንደር ዞን ባህልና ቱሪዝም መምሪያ ገለጸ። መምሪያው ከደባርቅ ከተማ ባህል ቱሪዝም ጽሕፈት ቤትና ከዋዜማ የበገናና መንፈሳዊ ጥበባት ትምህርት ቤት ጋር በመተባበር የኢትዮጵያዊ ሊቅ ቅዱስ ያሬድ ስራዎችን ዘክረዋል። ዝክረ ቅዱስ ያሬድ በሰሜን ጎንደር ዞን ደባርቅ ከተማ በድምቀት ተከብሯል። የዞኑ የመንግስት ኮሚኒኬሽን መምሪያ ያደረሰንን መረጃ አበባ መኳንንት ያቀርበዋል።
ቅዱስ ያሬድ ወንበር ተክሎ ያስተማረባት ደብረ ሐወይ ገዳም በሰሜን ጎንደር ዞን በየዳ ወረዳ ሳብራ ቀበሌ ትገኛለች። ገዳሟንና የቅዱስ ያሬድ ስራዎችን በመዘከር የቱሪስት መዳረሻ ማድረግ እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንትና የዘርፉ ባለሙያዎች ገልጸዋል። በዞኑ ባህል ቱሪዝም መምሪያ የባህል እሴቶች ኢንዱስትሪ ልማት ቡድን መሪ ወይዘሮ መንደር ታይቶ ቅዱስ ያሬድ ለዓለም ያበረከታቸውን የዜማ ድርሰቶችና ያስተማረበትን ቦታ በመዘከር ለቱሪስት መዳረሻነት ለመዋል እንደሚሰሩም ገልጸዋል።
ቅዱስ ያሬድን በመዘከር ለአካባቢው ማህበረሰብ በማስተዋወቅ ቀጣይ የቱሪዝም መዳረሻ ልማት እንዲሆን መሰረተ ልማቶችን በማስተካከል፣ በማልማት፣ ገዳሙን በመጠበቅ፣ በማልማት፣ ቤተክርስቲያኑን በመገንባት፣ ቤተክርስቲያኖች ጋር እጅና ጓንት ሆነን በመስራት ለቱሪዝም ክፍት እንዲሆንና የአካባቢው ማህበረሰብ ከቱሪዝም የሚገኘውን ገቢ ተጠቃሚ እንዲሆን ለማድረግ አበክረን እንሰራለን።
የዋዜማ መንፈሳዊ ጥበባት መምህር ንጉስ ጥላሁን ቅዱስ ያሬድ ዜማን በድርሰት ያበረከተ ሊቅ ነው ብለዋል። ቅዱስ ያሬድን የማዘከርና የማስተዋወቅ ስራን ምንጊዜም መዘንጋት እንደሌለበትም ገልጸዋል።
አሁን ኢትዮጵያ ላለችበት በዜማውም ይሁን በስነ ጽሁፉም ይሁን በተለያዩ ዘርፎች ቅዱስ ያሬድን አልባ ምንም ምን መናገር ስለማትችል ማለት ነው። ቅዱስ ያሬድ እንደ ቤተ ክርስቲያን ምእመናን የምትጠራበት ደወሏ ነው። ለቤተ ክርስቲያን ትልቅ ባለውለታዋ ነው። ስርዓትን የሰራላት ነው። እንደ ስርዓት ስርዓትን የሰራ ነው። መጻሕፍትን እንደ መጻሕፍት ትርጓሜ መጻሕፍትን የሚተረጉም ነው። እንደ አባትነቱ የሚመክር ነው። እንደ መምህርነቱ ደግሞ ከፍተኛ የትምህርት ተቋምን የመሰረተ ታላቅ አባት ነው ቅዱስ ያሬድ።
በመርሃ ግብሩ ላይ የተሳተፉት መጋቢ ሐዲስ ፀሐይ ጽድቅ ካሳሁንና አቶ ግርማ ኃይለ መለኮት ቅዱስ ያሬድ የኢትዮጵያ ጌጥና ሞገስ ነው ብለዋል።
ቅዱስ ያሬድ እንደሚታወቀው የኢትዮጵያ ጌጧ ነው፣ ለኢትዮጵያ ሞገሷ ነው፣ ለቤተ ክርስቲያን ሞገሷ ነው። በአጠቃላይ ለቤተ ክርስቲያን ብቻም ሳይሆን ለዓለም ያበረከተው አስተዋጽኦ በቁጥር አይገለጽም፣ ብዛት አለውና ሁሉም ሰው ቅዱስ ያሬድን ማሰብ ይገባል ብዬ አስባለሁ።
ሌሎች ላይ የምናከብራቸውን ክብረ በዓል ያህል ቅዱስ ያሬድ ላይ እያከበርን ያለነው የታሪካቸውን አመጣጥ ታሳቢ ያደረገ አይደለምና ከሃይማኖት ተቋማት አንጻር በሰፊው ቢሰራ ጥሩ ነው ብዬ አስባለሁ።
ተሳታፊዎቹ የመንግስት ተቋማት የቅዱስ ያሬድን ስራዎች በመዘከር፣ በመጠበቅና በማስተዋወቅ ለቱሪስት መዋል እንደሚገባቸውም ጠቁመዋል።